ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን እመቤቴ ማርያም ስሟ የተመሰገነ ይሁን። አሜን። መልእክታቱ ስድስት ስለሆኑ ለቅጂና ለመጫን እንዳያስቸግራችሁ በአንድ ክፍል መልእክታት አንድና ሁለትን፣ በሁለተኛ ክፍል መልእክት ሶስትን፣ በሶስተኛው ክፍል መልእክታት 4፣ 5፣ 6ን እናነባችኋለን። ለሁሉም ሰራዊተ እግዚአብሔር ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ የሚለውን ቁጥር 8 መልእክት በድምፅ እንዳቀረብኩት ሁሉ በዚያው በመግቢያው ላይ በገለጽኩት ቃል መሰረት የመልእክቱን ቁጥር 1፣ 2፣ 3፣ 4፣ 5፣ 6 እንዲሁ ዛሬ ያዘጋጀሁትን ታደምጡት ዘንድ በአክብሮት አሳስባችኋለሁ። ሰው በንግግርም ሆነ በተግባር አንድን ሐሳቡን ወደ ምግባር ሲለውጥ ስህተትም ይገጥመዋልና እኔም በአነባበቤ በቅጂው በመሳሰሉት ለምፈጥረው ጉድለት ወንድም እህቶቼ እንድትታገሱኝ በአክብሮት እጠይቃለሁ። ቀጥታ ወደ መልእክቱ ንባብ ከመግባቴ በፊት በራእይ 20 group ውስጥ ያላችሁ እህት ወንድሞቼ፣ አባት እናቶቼ እንዲሁም ልጆቼ የምታነሷቸውን ሐሳቦች፣ ጥያቄዎች፣ አስተማሪ ጽሑፎች እንደተከታተልኩት ጥሩ መማማር ነው እላለሁ። በዚሁም እንድትቀጥሉበት በግሌ እመክራለሁ። እኔም እንደ አቅሜ በአንዳንድ ጥያቄዎቻችሁ ላይ የተረዳሁትን ብገልጽላችሁ ቅር እንደማይላችሁ ተስፋ አደርጋለሁ። የሚስጥር ምድር ኢትዮጵያ። ኢትዮጵያ የሚስጥር ምድር ስለመሆኗ አብዛኞቻችን ላንረዳ እንችላለን። ወንድም እህቶቼ፣ አባት እናቶቼ፣ እንዲሁም ልጆቼ ኢትዮጵያ በልዑል ዘንድ በስስት የምትታይ ምድር ናት። በዚህች ሀገራችን ብዙ መንፈሳዊ ክንዋኔዎች በልዑል ፈቃድ ተፈጽሞባታል። ሕዝቦቿም ብርቱና ለስላሳ ሕዝብ ተብለው በልዑል ቃል ተገልጸዋል። ዛሬ ያለው ትውልድ ከጥቂቱ በስተቀር የሚበዛው በሕይወቱ ሁሉ ውሉ የጠፋ ልቃቂት ሆኗል።
አባቶቻችን በታላቅ መንፈሳዊ ተጋድሎ ያቆዩለትን በረከት፣ የእምነት ጥንካሬ፣ የሀገር ፍቅር፣ እውነተኛ የተዋህዶ እምነትና ልጅነት ጠልቶ በጥቂት ዘመናዊ የጥፋት ትምህርት ተወሰደ። የመሰረቱን የአባቶቹን ንቆ ጠፍቷል። የማያውቃቸው መሰረትም ውልም መያዣ መጨበጫ የሌላቸው የተለያዩ ዲያብሎሳዊ የጨለማ እምነቶችን ወርሶ እየጠፋ ጤነኛ ወገኑንም እየገደለ ይገኛል። ኢትዮጵያ የድንግል ርስትና ኢትዮጵያ በምድር የልዑል መንበር ያለባት፣ ነገም ዛሬም ሁሌም የሚጸናባት፣ ለዓለም መባረክ ብርሃን ሁሉ ከራሱ አልፎ ለዓለም የሚያበራባት፣ ቅን የልዑል ፍርድ የሚፈስባት ኢትዮጵያ ነች። መዳንም ሽሽትም ወደ ኢትዮጵያ እንደሚሆን ወገኖቼ ሁሉ አትጠራጠሩ። ዛሬ መንፈሳዊ ዕውሮች ስለከደኗት በውስጧ የያዘችውን በረከት፣ ሀብት፣ ዕንቁ፣ ወርቅ፣ ቶጳዚዮን፣ ሌሎቹንም ወዘተ የማያውቁ ለማወቅም የሚያስችል እምነት የሌላቸው የእምነት ድኩማን ስለፈሰሱባት ለጥፋቷ ሲተጉ እየታየ ነው። ሰራዊተ እግዚአብሔር ኢትዮጵያ በመላ አካሏ በምንረግጥበት ስፍራ ሁሉ ምስጢራዊ ሀብትና በረከት የሞላባትና እግዚአብሔር የወደዳት ስራው ናት። ሊቀ መላእክት ኡራኤል የጌታን ደም በጽዋ ሞልቶ በሁለመናዋ ሲረጭባት ምን ማለት እንደሆነ ምስጢሩን አስተውለናል። የዚህች አገራችን ምስጢር የተመሰጠረባቸው የኛዎቹ ወገኖች ብቻ አይመስሉኝም፣ መላው ዓለምም እንጂ። አሁን አሁን በመጠኑ ነጮቹ መባነን ጀምረዋል። አንዳንድ አባባሎቻቸውን ብናየው ትልቅ ትምህርት ይሆነናል። በራሳቸው ሊቃውንቶች ባደረጉት ጥናት ከኢትዮጵያ ተራሮች በተለይም ከሰሜን ተራሮች የሚነሳው ንፋስ በአሜሪካ፣ በአውሮፓ፣ በአውስትራሊያ እና በሌሎችም ለሚነሱ ቶርኔዶ፣ ካተሪና፣ ሃሪኬን፣ ሳይክሎን፣ ከባድ አውሎ ንፋስ፣ ማዕበል መነሻ ናቸው ብሎ በማመን በሚዲያዎቻቸው ገልጸዋል። ምንም በቅጡ አስረጂ ባላገኝለትም የአሜሪካው መሪ በዚህ ጉዳይ ግራ የገባው በመሆኑ በኒውክሌር ኢትዮጵያን ለመምታት እስከ ማሰብ ደርሷል ይባላል። አያስቡም አይባልም ሲጨንቃቸው፣ ዲያብሎስም ለዛው ነው የሚገፋፋቸው። ግን በእግዚአብሔር ምድርና ርስት ላይ በዚች የሚስጥር አገር ላይ አንዳች ነገር መፈጸም አይችሉም። ሕዝቡን እያናከሱ ሕዝቡን እያፋጁ ይጠፋ ዘንድ የተፈረደበትን ያው ለሞት ለጨለማ ይዳርጉታል። ይሁንና ወገኖቼ አገርህ የሚስጥር ምድር ናት። ወደፊት በብርሃናዊው ዘመን ሚስጥሩ ሁሉ ይገለጻልና ለምታስተውሉ የዚች ብሩክ ምድር ትውልድ በመሆናችሁ ልትደሰቱ ይገባል። የናቁት ግን ለጥፋቷ የሚደክሙ ደግሞ አጠፋፋቸው እጅግ አስደንጋጭ ይሆናል። የመስቀሉን ኃይል ለምናምን በስብከት ሞኝነት ልዑልን ለታመንበት ለኛ ሁሌም መዳኛችን ነው፣ ምሽጋችን ነው። በመጠበብ በምርምር በእውቀት ብዛት በዚህ ዓለም የማወቅ መነጽር ሰራዊተ እግዚአብሔርን ያገኘ ማንም የለም። ኢትዮጵያ ሀገራችን ስናይ በውስጧ በእውቀትና በጥበብ መነጽር ማንነቷን መለኮታዊ ቁርኝቷን ለማወቅ ዲያብሎስ ያላሰማራው ሰራዊት የለም። ሆኖም